አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አሁንም ያው በነበርንበት ላይ እንቀጥላለን። የዙኑነ ቢላሂ እነዛ ኒፋቅና ችግር ያለባቸው ሰዎች በአላህ ይጠራጠሩ ነበር። ገይረ الحق የማይገባ ጥርጣሬን ይላል። ظن الجاهلية እንዳውም የብልግና አመለካከት ያለበትን ግምት ይገምቱ ነበር። የጃሂልያ አስተሳሰብ ሁልጊዜ አለል ሐቅ አላህ አይረዳውም የሚል ነው። እና እነሱ በቃ የሰውዬ እንደዚህ አላህ ይረዳኛል ብሎ ይዞን ገባ፣ ካሁን በኋላ በቃ የእስላምን ጉዳይ አለቀለት፣ መሐመድማ ከተመለት፣ ብቻ ዛሬ እንደምንም መውጫ ባገኘሁኝ የሱን ነገር አየነው ብለው እጃቸውን አጠቡ፣ ተስፋቸውን ቆረጡ ማለት ነው። እነዚህ እንግዲህ ሙስሊም ተብለው አብረው ተሰልፈው የነበሩ ሰዎች ናቸው። ያውም አብዱላህ ኢብኑ ኡበይ 360 300 የሚሆኑ ይዘው ተመልሷል። እና የለየላቸው ናቸው። እነኞቹ ደግሞ የሚያወላውሉ ትንሽ ለማመን ወይም እንትን የነበሩ ያ ፈተና ሲመጣ አወረዳቸውና እንደገና በቃ እንዳውም እነዛ መጀመሪያውኑ አይሆንልንም ብለው የተመለሱት ወገኖቻችን ይሻሉ ነበር፣ እኛንማ ውጥንቅጥ አደጋ ውስጥ ጨምሮን አለቀልን ካሁን በኋላ እያሉ መጨነቃቸውን ቀጠሉ ይላል። የዙኑነ ቢላህ በአላህ Subhanahu Wa Ta'ala ይገምታሉ አላ የንሱረ ረሱለሁ ወላ ዲነሁ ዲኑንም እንደማይረዳ ነብዩንም እንደማይደግፍ ገመቱ ማለት ነው። ገይረ الحق የማይገባውን ነገር አላህ ደግሞ ሁልጊዜ ሐቅንና አህለል ሐቅን በትክክል እስከሄደ ድረስ እረዳዋለሁ ብሏል። እንዲሁ በከንቱ ነው እና አላህ ቃል የገባልን እንጂ ምንም የምንረዳው ነገር የለም ብለው የጃሂልያ የደንቆሮዎችን አመለካከት ማንሸራሸር ጀመሩ ማለት ነው። የቁሉን እና በልባቸው ሲሉት የነበረውን አጋሃድ አውጥቶ ሊያጋልጣቸው ነው። ظن الجاهلية የማይገባ ባለጌ የሆነ ግምት ይገምቱ ነበር የሚለው ምን ይገምቱ ነበር? የቁሉን ሀለና ሚነል አምሪ ሚን ሸይ፣ እኛ በዚህ ጉዳይ ምን ሚና አለን፣ ምን ድርሻ አለን ማለት ጀመሩ ማለት ነው። ይሄ ማለት ምንድነው? መጀመሪያ ይሄ ነገር አይሳካም አርፈን ቤታችን እንቀመጥ ብለን ሐሳብ ብንሰጣቸው እኛን ማን ሰምቶን አሉ። እኛ በጉዳዩ እኮ የሚያገባን የለም፣ እንደ ትርፍ ዝም ብለን እንደ በግ የምንነዳ አሽከሮች ነን እንጂ መጀመሪያውኑ በጉዳዩ ሐሳባችን ተቀባይነት ቢኖረው ኑሮ ይህ ሁሉ ነገር ባልመጣ ነበር ማለት ጀመሩ። ከነብዩ የተሻለ ከስዲቆቹ የበለጠ እነሱ አዋቂ ሆነው ማለት ነው። የኛን ራእይ ቢቀበሉ ኑሮ ይሄ ሁሉ ችግር ባልደረሰ ነበር። ግን እኛን ማን ሰው ብሎ ይሰማናል ይሉሃል ማለት ነው። ሁልጊዜ ኒፋቅ የሙናፊቅ ሰዎች እንደዚህ ናቸው። አንድ ነገር ሲፈጠር ኃላፊነቱን ላንተ ጠቅልሎ ያሸክምሃል። ስኬት ከመጣ ደግሞ እኛን ይሄን ነገር ያሳካ ነው ይልሃል ማለት ነው። እና በጉዳዩ ምን የሚያገባን ነገር አለ? ወትሮውንስ እኛ ዝም ብለን እንደ ከብት መነዳት ነው እንጂ ተከተሉ እኛ እናውቃለን ነው እንጂ የሚሉት እኛን እኮ ሐሳባችንን ሊሰሙ አይፈልጉም። ይኸው ያመጡት መዘዝ ለሁላችንም በቃን፣ ብቻ የነሱ ነገር አልቆለታል፣ ዛሬ ለኔ መዳኛ ማምለጫ ባገኘሁኝ ይሉ ጀመር ነው የሚለው አላህ Subhanahu Wa Ta'ala። እና ሰው ፈተና ሲመጣ ነው ማንነቱ የሚታወቀው። በሰላም ጊዜ ሁሉም ሰው ነው። አንድ ጠበቅ ያለ ነገር ሲመጣ ግን ሁሉም እንዲያቅጣጫው ሚናው ይለይለታል ማለት ነው። አቅበለ ባዕዱሁም አላ ባዕድን የተላወሙን እንዳለው አንተን እንዲያረከኝ አንተ መዘራጠጥ ነው አንድ ችግር ሲመጣ ማለት ነው። ጎበዝ ግን መጀመሪያ ይማከራል፣ አቋም ይይዛል። ከዛ በኋላ የመጣውን ነገር ኃላፊነቱን በጋራ ይሸከማል እንጂ አንተነህ እንዲያረከኝ አንተነህ እንዲያረከኝ ተተባለ አለቀልህ ማለት ነው። መተማመን ጠፋ። ከዛ በኋላ ውድቀቱ እየቀጠለ ነው የሚሄደው ማለት ነው። ደግነቱ ጥቂቶች ነበሩ። እነሱ ግን ያው ከመሆናቸውም ጋራ እኛ ያልነውን ባለመስማቱ በጉዳዩ በዲኑ እንደማያገባን አድርገው እነሱ በአምባገነንነት የማይሆን ነገር ይሆናል እያሉ ነርተው አምጥተው አሳረዱን እያሉ መተቸት ጀመሩ የአላህን መልእክተኛ ማለት ነው። እና አላህ ምን መልስ ሰጣቸው? ቁል ኢነል አምረ ኩለሁ ሊላህ هذه كلمة حق ማለት ነው። አንጠቀምኩም الله به የተናገራችሁት በመሰረቱ እውነት ነው። እና በጉዳዩ እኛ ምን ቦታ አለን ያላችሁት እውነታችሁን ነው አለ። ቁል ኢነል አምረ ኩለሁ ሊላህ ማንኛውም ጉዳይ በአለም ላይ የሚከሰተው ነገር በአላህ ስልጣን ነው። ታዲያ እኔ ጋራ ደግሞ ልትደብሩ ፈለጋችሁ እንደ ወትሮውንስ ምን ያገባሃል አለ አላህ Subhanahu Wa Ta'ala። እና ነገሩማ እንዳላችሁት አላህ እውነቱን አናገራችሁ ሳታስቡት። እና በዚህ ጉዳይም ሆነ በሌላው በአለም ላይ መሆን ያለበትን ነገር ትእዛዙ ውሳኔው በእኔ እጅ ነው ያለው፣ ውሳኔው እኔ ባለቤቱ አለሁበት ወስነዋለሁ። እኛ በዚህ ነገር ምን አገባን ማለት ግን እናንተ የቁጣ የኩርፊያ አነጋገር ነው። እናንተ አሁን ልክ ነው አያገባችሁም። ሙናፊቅ ታዲያ በዲን ምን አገባው ወትሮውንስ ይላል አላህ Subhanahu Wa Ta'ala። يخفون في انفسهم ما لا يبدون لك እና በዚህ አነጋገራቸው በልባቸው ውስጥ ይደብቃሉ በአንደበታቸው ሊገልጡት የማይችሉትን ነገር። በአንደበታቸው እንደዚህ አደረጉን እያሉ እናንተን በመኮነን ላይ በውስጣቸው እናንተን በመውቀስ ዛሂሩን ግን ለዲኑ ተቆርቋሪ መስለው ነው የሚናገሩት፣ ግን ማንነታቸውን ለማሳወቅ ስል ነው ይሄንን ነገር ያመጣሁት ይላል አላህ Subhanahu Wa Ta'ala። የቁሉነ ለው ካነ ለና ሚን الامر شيء በዚህ በዲኑ ጉዳይ እኛን የሚያገባን ነገር ቢኖር ኑሮ እኛ ያልነውን ቢሰሙ ይህ ሁሉ ችግር ባልመጣ ይሉሃል። አመራሩን ለራሳቸው አድርገው ነብዩ ተቀምጠው በእነሱ እንዲመሩ ማለት ነው። ማቁቲልና ሃሁና አሉ። እኛ ያልናቸውን እኮ ቢሰሙ ኑሮ እዚህ ቦታ መተን ምድር በዳ ላይ ባልተጨፈጨፍን ነበር። ግን ምን ይደረጋል እኛን የሚሰማን ጠፋ፣ አሳረደን እንደበግ ይላሉ ማለት ነው። قل لو كنتم في بيوتكم አለ አላህ። እና እናንተ እዚህ ቦታ ባንመጣ ኑሮ ጉዳት ባልደረሰብን የምትሉትማ ከንቱ አመለካከት ነው። እንኳን እዚህ ቦታ መምጣት አለመምጣት ቀርቶ በቤታችሁ በጓዳችሁ ብትደበቁ አለ ለበረዘ الذين كتب عليهم القتل በዛሬው ዕለት መገደል አለበት ተብሎ የተወሰነው ሰው ሁሉ እያንዳንዱ ኢላ መضاጅعهم بأي سبب من الاسباب በማንኛውም ምክንያት እዚች መውደቂያው ቦታ በአሁኑ ሰዓት አመጣው ነበር ይላል። ሐታ ጂሃድ ባይኖርም እንኳን አንድ ሰው አላህ ገና ሳይፈጥረው በፊት አላህ Subhanahu Wa Ta'ala የት ቦታ እንደሚወድቅ ወስኗል። የሚሞትባት የሚቀበርባት ቦታ ተመድባለች። ስለዚህ ወማ ተድሪ ነፍሱን ቢአይ አርዲን ተሙት ይላል ሌላው ቦታ ላይ። የትም ቦታ አሁን አንተ መውደቂያ እዚህ ናት ከተባለ ወይ ለንግድ ወይ ዘመድ ጥያቄ ወይ ለእንትን ብለህ እዛች ቦታ መሄድ አለብህ በዛ በምትሞትባት ሰዓት ማለት ነው። እና ብታውቁ ኑሮ ይሄ ጦርነት እንኳን ባይኖር እዚህ ቦታ መውደቅ አለበት በዚህ ሰዓት ብዬ የወሰንኩት እዛች ቦታ መምጣት ግዴታ ነበር። ቤትህ ብትደበቅም በእውንህም ሆነ በምናምህ እዚች ቦታ አመጣህ ነበር እንጂ አንተ እንዳልከው እዚህ ባልመጣ ኑሮ አልሞትም ነበር የሚለው ይሄ የጅል አስተሳሰብ ነው አለ አላህ Subhanahu Wa Ta'ala። ማን ነው እንደዚህ ያለህ? ሞትንም የመደበው አላህ ነው። የምትሞትባትንም ሰዓት የከተበው እሱ ነው። የምትወድቅባትንም ቦታ የወሰነው እሱ ነው። ያችማ አትቀርም በማንም ሰበብ በኸይርም ይሁን በሸርም ይሁን አንድ ሰው እዚህ ቦታ ውደቅ ከተባለ እዛች ቦታ መውደቁ ግድ ነው ይላል ማለት ነው። ኢላ መዷጅህም ማለት በመውደቂያቸው ቦታ ሁሉንም አመጣቸው ነበር ቢአይ ሰበብ من الاسباب። ለሰርግ ብሎ ወጥቶ አንዳንድ ጊዜ አደጋ ተፈጥሮ አይደለም እንደ ሙሽራው ቤቱ ሳይገባ በዛው የሚቀረው ማን ነው ይሄንን ይሆናል ብሎ የሚጠብቀው? እና ለሽርሽር ወጥቶ ስንት ነው አደጋ ውስጥ የሚገባው? ይሄ የውሸት የጅል አመለካከት እንጂ አላህ Subhanahu Wa Ta'ala ማንኛውንም ነፍስ መቼ የት እንደምትወድቁ ተመሰበ እጁን ሰብስቦ ቤቱ ቢቀመጥም በዛች ቦታ ላይ በዛች ሰዓት የግድ መምጣት አለበት ይላል ማለት ነው። ለበረዘ ለዚህ ማለት ለጦላዓ ኢላ መዷጅዒ መውደቂያው ቦታ በግድ ይሄዳታል እንጂ አላህ የወሰነው ቦታ ሳይደርስ አይሞትም ማንም ሰው ማለት ነው። ወለየብተሊ አላሁ ማ ፊ ሱዱሪኩም እና የሆነ ያልሆነ የውሸት ምክንያት መደርደሩን ተውና ይልቁንስ የአላህን ሕክማ አጣጥሙት። አላህ ለምንድነው እንዲያረገው እኛ ምን ስላጠፋን ነው ብላችሁ ጠለቅ ብላችሁ ችግሩን ከመሰረቱ ለመረዳት ከፈለጋችሁ እኔ የምሰጣችሁን ግምገማ ተከተሉ፣ የእናንተን ከንቱ ግምት ተውና ማለቱ ነው። አላህ በልባችሁ ውስጥ ያለውን ተንኮል ሊያጋልጠው ፈልጎ ነው። ደግሞ እናንተ ተጠራጣሪና ወላዋይ የሆናችሁት ሙናፊቆች ተላይ ሙስሊም ሷዲቆች መስላችሁ ነበረና ማንነታችሁን ደባችሁን በልባችሁ ውስጥ ያመቃችሁትን ተንኮል ላጋልጥሁን ብዬ ነው ያፍረጠረጥኳችሁ ይላል ማለት ነው። ወሊኡመሒሶ ማ ፊ ቁሉቢኩም እንደገና ደግሞ ሙእሚኖቹ በልባችሁ ውስጥ ያለው ድክመትን ሊያብስላችሁ ነው ይላል። ሱብሃንአላህ። እነዚህኞቹን ማ ፊ ሱዱሪኩም ይላል፣ እነዚህኞቹን ማ ፊ ቁሉቢኩም። የመጀመሪያዎቹ ليبتلي الله ما في صدوركم የሚለው በልባችሁ ውስጥ ያለ እንከን የኒፋቅ ጠላሸት ነበረ። ያንን ነገር ሊያጋልጠው እናንተ ተሰው ደብቃችሁት የነበረውን ነገር እገሌ እኮ ጤናማ አልነበረም ይኸው እንደዚህ ይላል ብዬ ላሳጣችሁ ነው ያደረኩት ይላል። ሙእሚኖቹ ደግሞ ضعف الኢማን ነበረ፣ ኒፋቅ እንኳን ባይኖርባቸው የኢማን ድክመት መዛል ነበረ።
ያ በልባቸው ላይ ያጠላውን የመዛልና የመድከም ስሜት አላህ ሊያጸዳው ሊወለውለው ፈልጎ ነው በዚህ ፈተና ይላል ማለት ነው። ወላሁ ዓሊሙን ቢዛቲ الصدور። ለማንኛውም አላህ በልቦች ውስጥ የታመቁትን ምስጢሮች በጥልቅ አዋቂ ነውና በሁላችሁም ልቦች ውስጥ የተደበቁትን ምስጢሮች በዚህ አጋጣሚ ለማፍረጥረጥና ለማሳወቅ ስል ሁን ብዬ ያደረኩት እንጂ እናንተ እንደምትሉት አይደለም ጉዳዩ። ብትሸፋፍኑት በማን ላይ ነው የምታስመስሉት በማለት ሁሉንም እያንዳንዳቸው ደካማ ጎናቸውን አብጠልጥሎ አጋለጠ ማለት ነው። እና ይህ እንግዲህ ወህይ ቢወርድ ኖሮ ዛሬ በእኛ ላይ ምን ሊባል ይቻል ነበር? እነዛ ሰዎች ላይ የሁሉ ማዕት ሲወርድ ማለት ነው። ደግነቱ ያው የወህዩ ፋይል ተዘግቷል። በአሁኑ ጊዜ ወህይ ቢወርድ ኖሮ በዓለም الاسلام ላይ በምን አይነት ቋንቋ ነበረ የእያንዳንዳችን ጉድ ሊገለጥ የሚችለው? እና አላህ ሰተረን። እነዛ ግን ለመጀመሪያ ጊዜ የተወሰነች ስህተት በመፈጸማቸው ያቺ ስህተት በእነሱ እይታ ኢሚንት እንደ ትንሽ ነገር ታየች። አላህ ለምን አልረዳንም የሚለውን ጥያቄ አነሱ ሲያቀብጣቸው ማለት ነው። አላህ ደግሞ የእናንተ ስህተት እናንተ እይታ ላይ ትንሽ ብትሆን እኔ ዘንድ እኮ አደገኛ ናት፣ ያቺ ስህተት እንዲህ ቀላል አይደለችምና እስቲ ዘርዘር አድርጋችሁ ተመልከቱና ገምግሙት በማለት ሁላቸውንም በጥቅልም በተናጠልም እያንዳንዱ ደካማ ጎኑን የገለጠ ማስረዳት ጀመረ ማለት ነው። እነ الذين تولوا منكم يوم التقى الجمعان ይላል። እና በዛ በኡሁድ ዕለት ሁለቱ ተቃራኒ ቡድኖች የካፊሮቹና የሙስሊሞቹ ቡድኖች ጦር ሜዳው ላይ ፊት ለፊት በተፋጠጡ ጊዜ በተገናኙ ጊዜ ይላል። መጀመሪያ ያው ሙስሊሞቹ የበላይነት አሳይተው ካፊሮቹ መሸሽ ሲጀመሩ እና ባልተጠበቀ ፍጥነት እንደገና ሚዛኑ ተገለበጠና እነዚህ አንድ አሳዳጅ የነበሩት አይለው የነበሩት ወደ ተሸናፊነት ተለወጡና መሸሽ ጀመሩ። ያ ነገር እንዴት ተፈጠረ ወደሚለው ሉበል መውዱዕ ወደ ዋናው እንግዲህ የርዕስ እምብርት እንምጣ። ያ ምንድነው ምክንያቱ ተተባለ ኢነመስተዘለሁም ሸይጣን ሸይጣን ነው ያንሸራተታቸው ይላል። ቢባዕድ ማ ከሰቡ በፈጸሙት ወንጀል በከፊሉ ይላል። እንግዲህ ሸይጣን ሁልጊዜ ካንተ ጋራ በቅርብ ነው የሚከታተልህ። አንዲት ድክመት ካየ በዛች ቀዳዳ ይገባና ወዳውኑ ልክ ጫማ አንሸራቶት እንደሚፈጋ ሰው እንደዛ ያረግሃል ማለት ነው። አንተ ይጠብቅሃል። አንተ እስቲቃማ ሆነህ አላህን አጥብቀህ ይዘህ በትክክል ሸርዑን ጠብቀህ እስከ ሄድክ ድረስ አይችልም ሊዘረጥጥህ ማለት ነው። ግን ትንሽ ሙኻለፋ ታደረክለት ያችን ፉርሷ ተጠቅሞ ወዳውኑ ይገለብጥህና ለጥላት አሳልፎ ይሰጥሃል ማለት ነው። እና ይሄ ነገር የመጣው ምንድነው? ጥሩ ይዛችሁ እያላችሁ ሸይጣን አጋጣሚዋን ይጠብቅ ነበር። ምን ሆነቻች አጋጣሚ? እነዛ ከጀርባ ጠብቁ የተባሉ ኃይሎች ምሽጉን ለቀው ወደ እናንተ መምጣት ነው መስኮት የተከፈተለት ለሱ መግቢያ ማለት ነው። የዛ ጊዜ ደግሞ ጥላት አጋጣሚውን ተጠቅሞ በዛ ከኋላ አጥፎ ገብቶ ከኋላችን ምንም የለ ብላችሁ ተዝናንታችሁ እናንተ እነዚህን እያባረራችሁ እያላችሁ ከኋላ መጥቶ እንደገና መሃል አግባችሁ። ያ በሰራችሁ ስተት በከፊሉ አለ። ሙሉ በሙሉማ በመነዳችሁ ኑሮ የላችሁም እስካሁን። ግን ጥፋቱንም የፈጸሙት ከፊሎቹ ስለሆነ በዛ በከፊሉ ስተት ይሄ መዘዝ ሊመጣ ቻለ ይላል ማለት ነው። እሱም የመጣው ደግሞ እናንተ ራሳችሁ ስለጋበዛችሁት ነው፣ መንገዱን ስላመቻቻችሁለት። استزلهم الشيطان ببعض ما كسبوا ከሰሩት ስተት በከፊሉ አንፃር በዛ ሳቢያ አላህ Subhanahu Wa Ta'ala ይሄንን ውድቀትና ችግር እንዲመጣባችሁ አደረገ እንጂ እኔ ምን አጥፍቼ ነው እንደዚህ ብሎ አስፈጀን የምትሉኝ ይላል ማለት ነው። ወለቀድ አፈላሁ ዐንሁም። ስለዚህ አላህ ይሄን ሁሉ ደካማ ጎናችሁን በዚህ መልክ አብጠርጥሮ የሚነግራችሁ ለምንድን ነው? እናንተን ጠልቻችኋለሁ፣ ካሁን በኋላ خلاص እጄን አንስቻለሁኝ ብሎ ሊያሰናብታችሁ ፈልጎ አይደለም። የወዳጅ እርምት ነው እያደረገ ያለው እንጂ ጥፋቱ እንደ ጥፋት ቢወሰድ ኑሮ እስከ አኺራውም ጭምር ሊያበላሽ ይችል ነበር፣ መቀጣት ነበረባችሁ ጀሃነም። ግን አላህ ይቅር ብሏችኋል አለ። ይሄ ሁሉ ወቀሳ ካደረገ በኋላ ወለቀድ አፈላሁ ዐንሁም ይበቃል። የዚህን ያህል እንግዲህ ተተገመገም አሁን በኋላ በዚህ ነገር ጌታ ምን ይለን ይሆን ነገ በአኺራ ብላችሁ እንዳትጨነቁ ይቅር ብያችኋለሁኝ።
ይቅር ባላችሁ ኑሮ ነገሩ እንዲህ በቀላል የሚለቀቅ አልነበረም ይላል። ኢነላሃ ገፉሩን ሐሊም፣ አላህ ምህረተ ሰፊና ታጋሽ የሆነ ጌታ ነውና ይህን ስተታችሁን ከፈጸማችሁ በኋላ በስተቱ አንፃር የሚገባችሁ ቅጣት ቢሰጣችሁ በብዙ በዱንያ ላይ ብቻ ሳይሆን አኺራም ላይ ሊቀጥል በቻለ ነበር። ግን ይሄን አያደርግም። ምህረተ ሰፊና ታጋሽ ጌታ ነውና ጌታችሁ ከእናንተ የተሻለ ማን ኑሮኝ እናንተን አሰናብታለሁ፣ ይቅር ብያችኋለሁ አለ አላህ Subhanahu Wa Ta'ala ረሐሙር ረሂም። ይህ ነው እንግዲህ አላህ Subhanahu Wa Ta'ala እይታ በወዳጆቹ ላይ። ስለዚህ ሁልጊዜ አላህን መፍራት ያስፈልጋል የሚባለው ለዚህ ነው። ወዳጄ ነው ብለህ መንደላቀቅ የለም። እና አንዴ እኔ ሙእሚን ነኝ የተወሰነ ነገር ሰርቻለሁ ከኔ የተሻለ ማን አለው ብለህ ብትንቀባረር ተሁሉም ሙስተግኒ ነው አላህ Subhanahu Wa Ta'ala። እሱ ምንም የሚጎልበት ነገር አለ? ሁልጊዜ በተጠንቀቅ መሆን አለበት ሙእሚን የሆነ ሰው። የስኡን የምትወደው አለበለዛ ዘንጋ ብለህ እቺ ትንሽ ስህተት ናት ብለህ እንትን ብትል በዛ በትንሽ ስህተት ያልጠበቀው ችግር ሊመጣብህ እንደሚችል ትምህርት እንድትወስድ ነው ይሄን ያደረኩት እንጂ ላጠፋችሁማ ብፈልግ ኑሮ በቀላሉ አጠፋችሁ ነበር ይላል ማለት ነው። እና አንድ ሱሐቢ ከጓደኛው ጋር ተጣላና በሆነ ነገር ተጋጩና ተዛ በኋላ ባለስልጣን ነበር አንደኛው እና ደካማ ጎኑን በታሪካቸው ያሳለፉትን አንስቶ ይወቅሰዋል ማለት ነው። አንደኛው ጎበዝ ነው፣ በዛ በኡሁድ ላይ ትልቅ ጀብዱ የሰራ ነው። ሌላኛው ተሸሹት፣ ግንባር ቀደሙ ነው ተሸሹት ነበር። እናንተ የዛ ጊዜ የኡሁድ ለታ እግራውጭ ብለህ ትተህን የሄድከው ሰው አይደለህም እንደ ይለዋል። እና ግልጽ ናቸው እነሱ ሁሉ ጊዜ ምን አለ እነማ አራከ ተዕቲቡኒ ፊ አምሪን አፈላሁ ዐኒ አለ። ጌታዬ ባለቤቱ አፉ ብያለሁ ብሏል። አንተ እንደገና ዙረህ በዛ ነገር ትወቅሰኛለህ አለ። እና ባለቤቱ አፉ ያለውን አንተ እንዴት ትወቅሰኛለህ? አሁን ምን አገባ ስለዛ ጉዳይ አለው ይባላል። አላህ Subhanahu Wa Ta'ala ያን ነገር የወቀሳቸው ሊያስተካክል ሊያርማቸው እንጂ ሊያንቋሽሻቸውና ሊያሰናብታቸው አለመሆኑን ገልጦ ለቀድ አፈላሁ ብሏል። ሰዎች ግን ሰው ሁሉ ጊዜ ትንሽ ነገር ካገኘ አጋጣሚውን ተጠቅሞ ለመጎንተል ይጠቀምባታል ማለት ነው። እና የዛ ጊዜ ተሸሹት አይደለም ደግሞ አንተ የኛቻ ሆነህ ምናምን ሲለው አይ እሱንም አታንሳ አለው። ፋይሉ ተዘግቶ የለም እንዴ ባለቤቱ ይቅር ብያለሁኝ ካለ በኋላ አንተ ደግሞ እንደገና ምን አገባህ አለ። እንግዲህ አንድ ፍርድ ቤት የዘጋውን ፋይል አንድ ግለሰብ እንዲህ ወንጀል ሰርተህ ነበር ብሎ መናገር ብልግና ነው ራሱ አለው። ምን ይበል ጸጥ። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የሚያሳየን ወንጀል አትናቅም፣ ትንሽም ብትሆን ስተት ይቺ ነገር ምንም አታረገኝም የሚል ስሜት፣ ምክንያቱም የወንጀሉ ማነስ ሳይሆን የማን ህግ እንደተጣሰ አላህን ማስቀየምህ ነው። በትንሽም ቢሆን በትልቅም አላህ ያልፈቀደና ያልወደደውን ነገር መስራት ሊያስደነግጥና ሊያስፈራ ይገባል እንጂ ስንት ወንጀለኛ ስንት ሙጅሪም ሞልቶ በአለም ላይ እኛ የሰራናት እቺ ሰጋኢር ናት ምንም አይደለም ብለህ ማናናቅ የለብህም። አላህ ከፈለገ በትንሽም ወንጀል ሊቀጣህ ይችላል። ግን ጌታ ይሄንን ትምህርት እንዲሆናችሁ እና እናንተ እንደቀላል ያያችሁት ነገር አደገኛ መሆኑን እንድትገነዘቡና ለወደፊት ተመሳሳይ ስህተት ላይ እንዳትወድቁ ብሎ ነው እንጂ እንደዚህ የሚወቅሳችሁ እናንተን ለመጥላት አይደለምና ይቅር ብያችኋለሁ በመጨረሻ ለማንኛውም ይላል። ለምን ሩህሩህና ታጋሽ ነኝና ይላል። ያ አዩሃ الذين آمنوا እናንተ አማኝ የሆናችሁት ወገኖች ሆይ ይላል። አሁንም ቀጥሎ ላ ተኩኑ ከለዚነ ከፈሩ እንደነዛ ከሃዲ እንደሆኑት ወገኖች አትሁኑ። እናንተ እኮ ከሌሎቹ የተለየ አቋም ሊኖራችሁ ይገባል የኔ ወዳጆች ናችሁና። እና አንዳንድ ጊዜ ግን ባልተጠበቀ ሁኔታ ተንሸራታችሁ ጥላቶች መውቂፍ ላይ ትገኛላችሁ። ይሄንን አልፈልግም፣ እንደ ካፊሮቹ አይነት ባህሪ ላይባችሁ አልፈልግም ይላል ማለት ነው። ወቃሉ እነዛ ካፊሮቹ ምን አሉ? ሊእኽዋኒሂም ወደ ዘመቻው ለሄዱት ወንድሞቻቸው ስለነሱ ሲተቹ አስተያየት ሲሰጡ ማለት ነው። ኢዛ ضربوا في الارض በመሬት ላይ ለተለያዩ ለስራ ጉዳይ ወደ አንድ ሀገር በሚሄዱ ጊዜ ለንግድ ወይ ዘመድ ጥያቄ ለሆነ ጉዳይ አንድ ሰው ሰፈር ይሄዳል። በዛ በሄደበት ጊዜ ድንገት አጀል ይመጣል ወይም አደጋ ያጋጥምና ይሞታል። ገሌ ሞተ ተብሎ መርዶ ይመጣል። ያኔ ካፊሮች ምን ይላሉ? አላህ የቀደረው ነው በማለት ፈንታ ለው ካኑ عندنا ما ماتوا ما قتلوا ይላል ማለት ነው። اذا ضربوا في الارض በመሬት ላይ ለስራ ጉዳይ ሲሄዱ اذا ضربوا ማለት እዚህ ላይ ሳሩ ማለት ነው። በመሬት ላይ ለተለያየ ስራ ጓደኞቻቸው ሲሄዱ ሲሰማሩ አው ካኑ غزن ወይም ደግሞ في سبيل الله በአላህ መንገድ ላይ ዘማቾች ሆነው ሲሄዱና በዛው በዘመቻው ያው ተገደሉ የሚል መርዶ ሲመጣ ካፊሮች ምን ይላሉ? እንዲሁም ሙናፊቆች የለየላቸው ሙናፊቆች لو كانوا عندنا አሉ። እነዛ በተለያየ ምክንያት ወጥተው ሰው ሀገር ሄደው የወደቁት ሰዎች የሞቱት ወይም ደግሞ ጉዘን ዘመቻ ሄደው ደግሞ እዛ የተሰውት የሆኑት ሰዎች ስለነሱ ሲተቹና አስተያየት ሲሰጡ ምን አሉ? لو كانوا عندنا ما ماتوا وما قتلوا፣ እነገሌ እኮ አርፈው ቢቀመጡ እንደኛ እኛ ጋር ቢሆኑ ኑሮ እንጊዜ ባልሞቱ ነበር፣ የተገደሉትም ባልተገደሉ ነበር ብለው አስተያየት ይሰጣሉ ማለት ነው። ይሄ በቀደር የማያምን ሰው አመለካከት ነው። ይህንን እንዲሉ ያደረገው ለምንድነው? ليجعل الله ذلك حسرة في قلوبهم፣ ይህንን ከንቱ አስተሳሰብ በልባቸው ያስገባባቸው በልባቸው ውስጥ ያለው ቁጭትና ሐዘን እንዳይበርድ ነው፣ በገዛ እጃቸው እንዲቃጠሉ ነው ይህንን ሐሳብ ያስገባሁባቸው ይላል እንጂ አላህ Subhanahu Wa Ta'ala የት እንዳለ ያጣሃል እንዴ ሊገልህ ከፈለገ? እና ሄድክበት ሀገር ብትሄድ አጀልህ ከደረሰ መሬት የሱ ናት። ሁሉም የፈለከው ቦታ ብትደበቅ ወለው ኩንቱም ፊ ቡሩጅ ሙሸየዳ ይላል። ምድር ቤት ብትገባ 70 ሜትር ወደ መሬት ገብተህ ብትገባ ያንን ሰርጉዶ የሚገባ ነገር ያመጣልሃል ከፈለገ ማለት ነው። እና ፈለጋችሁበት ቦታ ብትሆኑ ትሞታላችሁ አጀላችሁ ከደረሰ የሚለውን ረስታችሁ እንደገና እገሌ ሀገር እኮ ባይሄድ ኑሮ እንግዜኛው እዚህ ቤቱ እንደኛ ቢቀመጥ ኑሮ እንደኛ በሰላም ነበረ ይልሃል። እገሌ ዘመቻ ባይሄድ ኑሮ እንግዜ ባልሞተ ነበረ። ቤተሰብንም ዘመድንም ይረብሻል ማለት ነው። እውነት ይመስለውና እውነትም አርፎ ቢቀመጥ እኮ እንግዜ አይሞትብንም ነበር ይላል። ይሄማ ከቀደር ጋር የሚያፋልስ ነገር ነው ማለት ነው። አላህ Subhanahu Wa Ta'ala በቦታም ሆነ በጊዜ በሁኔታ በምክንያት ቀጠሮ የደረሰን ሰው ላ يؤخر الله نفسا اذا جاء اجلها ብሎ ውሳኔ ያሳልፈዋል። ጃሂልያዎች ግን ከሃዲዎች ይሄን ነገር ስለማያምኑ ሙናፊቆችም እንደዛው በቃል እንኳን ምን ቢሉ ልባቸው ይሄን ስላልተቀበለ እነገሌኛ ጋር ቢሆኑ ባይወጡ ባይሄዱ ኑሮ ባልሞቱ ባልተገደሉ እያሉ ይናገራሉ። ይሄን የሚናገሩት ራሳቸውን በሐዘን ለመጥበስ ብቻ ነው። ያው አላህ የሻው አይቀርም ካላንዲ ሰው ራሱን በራሱ አጽናና ማለት ነው። ግን እንዲህ ባይሆን ኑሮ እንዲህ ይሆን ነበር እንዲህ ካለ ራሱ ሐዘኑን እያመሰ ነው፣ በገዛ እጁ ሶብሩን እያጠፋ ነው ማለት ነው። ያ ነገር እውነት ይመስለውና እውነትም ባይሄድማ ኑሮ እንዲህ አይሆንም ነበር እያለ ሁልጊዜ በሐዘን እሳት ለመርመጥመጥ ምክንያት እንዲሆንባቸው ሁን ብዬ ነው ያደረኩት እንጂ ማን ነው አንድ ደቂቃ ወይም አንድ ሰኮንድ እድሜው ከደረሰ ሊቀር የሚችለው ማለት ነው። والله يحيي ويميت في اي زمان وفي اي مكان። አላህ ማንም ሰው አጀሉ ከደረሰ መፈጠር ያለበትንም በዛሬው ዕለት ተፈጠር ካለው ሕያው ያደርገዋል። መሞት ያለብንም ደግሞ በዚህ ደቂቃ ሙት ካለው ይሞታል እንጂ እገሌ ሀገር ቢሆን እገሌ ሀገር ቢሆን የሚለው ይሄ ከንቱ አመለካከት ነው ይላል። والله بما تعملون بصير። አላህ Subhanahu Wa Ta'ala በምትሰሩት ነገር ሁሉ ጥልቅ ተመልካች ነው። ስለዚህ የትም ቦታ ብትሆኑ፣ ጨለማ ብትለብሱ፣ ህንጻ ውስጥ ዋሻ ውስጥ ብትደበቁም አላችሁበት ይመጣል የጌታ ውሳኔ ይላል ማለት ነው። ወለኢን ቁቲልቱም ፊ ሰቢልላህ፣ ይልቁንስ ይሄን ተውትና ቁም ነገሩን ልንገራችሁ። እናንተ አላህ የቀደረው አይቀርም ብላችሁ በወኔና በጀግንነት ታጥቃችሁ በአላህ መንገድ ብትጋደሉ ኑሮ አውሙቱም ወይም ደግሞ በዛ በተባረከው አቅጣጫ ላይ እንደተሰማራችሁ አጀል ደርሶ በማንም ምክንያት ብትሞቱ ለመግፊረቱ ሚን አላህ ወረታችሁ ከአላህ የሆነ ምህረት መጎናጸፍ ነው። ይሄ ነው ይልቁንስ መታወቅ ያለበት። አንድ ሰው ቢአይ ሰበብ من الاسباب ይሞታል። ተነዋዓት الاسباب والموت واحد فمن لم يمت بالسيف مات بغيره ይላል። እና ሞት የአላህ ቀጠሮ ነው። ግን ሞት ለመምጣት በዋዜማው የተለያዩ ምክንያቶች ይመጣሉ ማለት ነው። አንተ በአንድ በሽታ፣ ሌላው በሌላ ምክንያት፣ ሌላው በአደጋ እገሌ እንዲህ ሆኖ በእንዲህ ሞተ ይባላል ማለት ነው። ዋናው ነገር ግን ሞት ጊዜው ከደረሰ ይመጣል ነው። ሞት መልኩ ይለዋወጣል፣ ግን በመጨረሻ ውሳኔው አይሸጋሸግም የሚለው መረሳት የለበትም ማለት ነው። ብዙ ጊዜ ሰው በሰላም በጤንነት አልጋው ላይ ተኝቶ ሙቶ የሚገኝ ሰው የለም። ይሄ ምን ይባላል? እሺ አንድ ነገር ሳይል ተሳስቆ ተጫውቶ ቤተሰቡ ጋር ሲመጣ ጧት ለፈጅር ተነስ ሲሉት ደርቋል። የለም። ያ ምንድነው? በዛ መልክ እንዲሞት አላህ ወስኗል መጀመሪያው ነው።
አንዳንዱ ደግሞ ታሞ ደክሞ ተጨንቆ ስንት ወራት በጣረ ሞት የሚጠመቅ በሞተልን እስከመባል ድረስ በተገላገል እስከሚባል ድረስ ተደከመ በኋላ ትንፋሹ እየተጠበቀ ወራት አመታትስ የሚያስቆጥር ሰው የለም፣ ቀጠሮ አልደረሰም። ስለዚህ ሞትን በፍርሃትና በሽሽት ማንም አያመልጠውም። የኔ ውሳኔ ከደረሰች ህመም ይኑር ምክንያት ይኑር አይኑር በቃ ይፈጸማል። ይህን ነገር ለምን ትረሳላችሁ ይላል አላህ Subhanahu Wa Ta'ala። ግን መሞት አይቀርምና በቅዱስ ዓላማ ላይ ቁማችሁ እኔ በምወደው መንገድ ላይ እየሰራችሁ ሞት ቢመጣባችሁ ወይም መገደል ቢያጋጥማችሁ ለመግፊረቱ ምን አላህ የዛ ጊዜ የአላህን ምህረት ታገኛላችሁ በጥሩ መስመር ላይ እስካላችሁ ድረስ። ይህን እንዴት እናገኘው ነው ማሰብ ያለባችሁ እንጂ ሞትን የማሸጋሸጉ ጉዳይማ የኔ ነው አንተ ምን አገባህ ይላል አላህ Subhanahu Wa Ta'ala። በምን ዓላማ ይሁን ልሙት የሚለውን ነው ማሰብ ያለብህ። ወራህመቱን እንደገና የአላህን ርህራሄ ታገኛላችሁ በአላህ መንገድ ላይ ከወደቃችሁ። ኸይሩን ሚማ ይጅመዑን ይሄ የአላህ ምህረትና ርህራሄ ደግሞ ሰዎች ከሚያከማቹትና ከሚሰበስቡት ሀብትና ስልጣን የላቀ እድል ነው ይላል። እንግዲህ ብልህ የሆነ ሰው ሞትን እንዴት አመልጣለሁኝ ብሎ መጨነቅ ሳይሆን የማይመለጠውን ነገር በዚህ ባለች እድሜ ምን ሰርቼ ጌታ ጋራ የሚያስደስት ነገር ምን ሰርቼ ልሂድ የምትለው ላይ ነው ማትኮር ያለብህ። ያችን ካደረክ ሰዎች እንግዲህ በዛ በህይወታቸው ሌት ተቀን በመውረድ በመባተል በመፍጋት ሀብት ያከማቻሉ፣ ስልጣን ያጋብታሉ። ያ ሁሉ ቢያግበሰብሰው ነገ ቀጠሮ ሲደርስ ትቶት ነው የሚሄደው አይደለም እንዴ? ከዛ ይልቁንስ እናንተ ጌታ ጋራ የሚያስታርቅና የሚያስተዋውቅ መልካም ስራ ሰርታችሁ በመስመሩ ላይ ከመጣችሁ ሌሎቹ ሽንግሎችና ተላሎች ተሚያከማቹት ሀብትና ንብረት የበለጠ እድልና ጸጋ ማለት ይህ ነው ብታውቁበት ይላል አላህ Subhanahu Wa Ta'ala። ከዛ ያድርገንና ስለዚህ ጌታ ጋር ነገ ስገናኝ ምንድነው የሚበጀኝ፣ ምን አይነት ስንቅ ይዤ ነው እየሄድኩት ያለሁት የሚለው ጥያቄ ነው ሙእሚን ሊጨነቅለት የሚገባው እንጂ እንዴት አድርጌ እድሜ ላራዝም ማለትማ ያለ ስራ ነው የገባው። እድሜ በእኔ እጅ እንጂ ባንተ አይደለም። ወትሮስ እኔ ባልኩት ሰዓት ነው እንጂ የፈጠርኩ አንተ ማመልከቻ አቅርበህ ፍጠረኝ ብለህ ነው። ሞትም እንደዛው ነው። ማንም ሰው በሞት ጉዳይ لا يؤخر ولا يقدم። ስለዚህ ዱዓ እንኳን ሱብሃንአላህ ያው የሩዱል ቀዳ ከመባሉ ጋራ አንድ ቀን ነብዩ አለይሂ ሰላቱ ወሰላም አይሻ ዱዓ ታረጋለች ፊታቸው ላይ اللهم طول عمري واحسن عملي ምናምን እያለች እቺ ጠውል ዑምሪን እንኳን ታያት በሷ አትድከም ያሉ ሌላውን ብትይ ይሻላል። እሱ ያለቀ ውሳኔ ነው። ሰው እድሜው ለመርዘም ዱዓ የማያረግ ሰው በምድር ላይ ብትፈልግ ታገኛለህ? ቶሎ ልሙት ይላል። ሁሉ ሰው እድሜ እንዲረዝምለት ሀብት እንዲያገኝ ሙተፈቅ አለይህ ነው። ይሄ ግን እድሜ በመርዘም ዱዓ ያደረገ ሁሉ ከረዘመ እስካሁን የሚሞት ሰው አልነበረም ማለት ነው አይደለም? እና እዚህ ላይ ዱዓ እንኳን ጥሩ ነው ከመሆኑም ጋራ እዚህ ላይ ብዙ ጊዜ አታባክኒ አሉ። እድሜ መርዘም እንግዲህ ከነብዩ የበለጠ የሚያስፈልገው ሰው የለም። የሳቸው እድሜ መርዘም ለኡመቱ ምን ያህል ጸጋ ነበር። ሁሉ ኡመት የሳቸው እድሜ እንዲረዘም የማይመኝ ሰው የለም። ተእድሜህ እንኳን ቀንሰህ ስጥ ቢሉት ወደ ኋላ የሚል የለም ሙእሚን የሆነ ሰው አይደለም እንዴ? ያ ከመሆኑ ጋር ግን ያቺ ስትደርስ እሳቸውን የሚያህል ሰው መተኪያ የሌለው ሰው ሄዷል። ሌላው ይቅርና ማለት ነው። ስለዚህ የእድሜ መርዘምና ማጠር የሚባለው የኛ ስራ አይደለም። አንተ ግን ምን ይዤ ልሂድ የሚለው ላይ አትኩር ነው የሚለው አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وعلى.